ዲኤንኤው መጥቶ አረጋግጥንልሽ ምን አይነት እውነተኞች እንደሆነ አይደለም። ከዚህ በላይ ምን ትፈልጊያለሽ? ወዴት ነው የምትሄጂው?
እሺ እሱን ስላረጋገጣችሁልኝ እናንተ ጋር የግዴታ መቀጠል አለብኝ ማለት ነው። ያኔ ስለተጎዳሁኝና እናንተ ስለምታስፈልጉኝ መጥቻለሁኝ። አሁን እግዚአብሔር በጣም ነው አመሰግናችሁ።
ስለዚህ አሁንም እየሄድሽ ያለሽው ወደ እሱ ጋር ነው ማለት ነው። እሱን ያመንሽው ከኛም በላይ ማን ነው እንደዚህ የሚመክርሽ? ቆይ ምን ብለውሽ ነው?
እሺ ቆይ ማለት ዘላለሜን አንተ ጋር ነው የምኖረው?
እኛ ማናውቀው ነገር አለ? የማናውቀው ነገር አለ። ቢያንስ ስትወልጂ አትረጋጊም?
ዘላለሜን እናንተ ጋር ነው ወይ የምኖረው?
ግን ምንድን ነው ነፃነት?
የራሴ ህይወት እኮ መኖር እፈልጋለሁ።
ምን ልታረጋት ነው? አንተ ራስ በምናውቃለን አንተ ራስ ወዴት እንደምትወስዳት የሚለው ይሄ?
እንዴ ምን ሊያደርገኝ ይችላል? ምን ሊያደርገኝ ይችላል?
አንተ እህትነቷን እንኳን ቢያንስ ንገራቸው አትልም? አንተ ትልቅ ሰው አይደለ እንዴ? ሌላ ይቅር እኮ አብርሃም እኮ አሁን ከልጁ ጋር ተስማምቶ ፍቅር ሆኖ እየኖረ ነው አምኖ እሱ እንኳን ማለት ነው። አንቺ ወዴት ነው ወደኋላ የምትመለሺው?
እሱን የምናውቀው ታሪክ የለም። ምናልባት ዲኤንኤ አስመርምሮት ውጤቱ እስኪመጣ ሊሆን ይችላል እየጠበቀ ያለው።
ይኸው 3 ቀን 4 ቀን እኮ ተስማምቶ ሰው እኮ ልጁን ሲሆን ነው እንደዚህ የሚያደርገው አይደል?
ሊሆን ይችላል። ግን ደግሞ በ3 ቀን በ4 ቀን እኛም አልጠበቅንም። ዲኤንኤ እስኪመጣ ይሆናል ሊጠብቅ የቻለው። የራሴን ህይወት ነው መኖር የምፈልገው። ስለምንድን ነው ስለሱ የምታነሱት?
እኔ እዚህ ውስጥ መግባት አልፈልግም።
ስለምንድን ነው ሁልጊዜ?
አንቺ በሽተኛ ሆነሻል ሩታ።
አይደለም
መሄድ ከፈለግሽ ያው መንገዱን ጨርቅ
ልሄድማ ነው። አንተን እስክትለኝ አይደለም እየጠበቅኩኝ ያለሁት።
አየህ አይደለ? ይሄ ነው መጨረሻው። ያ ሁሉ ልፋቴ።
አንተ እስክትለኝ አይደለም እየጠበቅኩኝ ያለሁት።
እባክሽ ወደዛ ሂጂ።
የአንተን ልፋትም ገደል አልከተትኩትም። ሁልጊዜ ደግሞ አንተ ስር እንድኖር አትጠብቅ። የራሴ ህይወት አለኝ።
በጣም እኮ ነው የሚደብረው። አንቺ ምን ሆነሽ ነው?
ብሩክ እንሂድ።
ስፈራ የኖርኩት ጉዳይ የውሸት ዓለም ጓዳይ ሳላስብ ድንገት ባመንኩ ተገልጦ ባየው አፈርኩ።
ሰላም ሰላም፣ ውድና የተከበ
ዛሬ በጣም ደስ ብሎኛል። ሩታ እንግዲህ ሮቤልን ከአንተ ጋር አልኖርም ወደ ቤት መመለስ አለብኝ ብላ ወደ ቤቷ ስትመለስ የት ነው የምትሄጂው? አትሄጂም ብሎ በጣም ተናዷል። ምክንያቱም የፈለገውን ነገር ያሰበው ነገር ስላልተሳካ ማለት ነው። የው አብርሽ እንኳን አምኖ ልጁን አብሮት የው 3 ቀኑ ነው። አንቺ ምን የሚሉት ነው ምናምን በጣም የሚገርም ነው። ግን በጣም ይገርማል። እኔ በጣም ነው የገረመኝ። ሩታ ጎበዝ ነሽ። አሁን ውሳኔሽ ልክ ነው፣ ትክክለኛ ብለሻል። እዛው ቤትሽ ቁጭ ብለሽ እውነቱ ይወጣል። የዛን ጊዜ አንቺም ክፉንም ደጉንም ማን ጠላት ማን ዘመድ እንደሆነ ታውቂያለሽ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ ለድምፄ በጣም ይቅርታ እያልኩኝ ያው ትንሽ ድምጤን ቀንሼ ነው እየሰራ ያለሁት። ዛሬ በጣም ደስ ብሎኛል ከሚገባው ከሚገባው በላይ ማለት ነው። ምክንያቱም ሩታ ወደ ቤቷ ስለተመለሰች በጣም ደስ ብሎኛል። ምክንያቱም እነሱ አብረዋት እንደማይኖሩ ህይወቷ እንደሆነ ብዙ ዓመት የመሰረተችው እንደሆነ አስባ አልማ መመለሷ ደስ ብሎኛል። አዎ በጣም ነው ደስ ያለኝና ግን እንዴት እንዴት እንደሚሆን አይታችኋል። እንዴት እንዴት እንዳረጋቸው በተለይ ትንሹ በጣም ነው የተናደደው፣ በጣም ማለት ነው። እና ሌላም አዲስ ነገር አለ። የአብርሽ ጓደኛ ቡታጅራ ሄዷል። እሱንም ነገ ይዤላችሁ ቀርባለሁ ማለት ነው። ሩታ ግን ውሳኔሽ አሁን ትክክለኛ ውሳኔ ነው። አሁንም ማስጠነቅቅሽ በህይወትሽ ሌላ ጣልቃ ሰው ሁለተኛ ሶስተኛ ሰው አታስገቢ። ምክንያቱም እናንተ ብዙ ሰው ነው በእናንተ መለየት የእናንተን መለየት የሚፈልገው የእናንተን እንትን ማለት የሚፈልገው ማለት ነው። ስለዚህ አንቺ በህይወትሽ ማንንም መፍታት ካለባችሁ ራሳችሁ ማስገባት ካለብሽ የእሱን እናትና አባት የአንቺን እናትና አባት በቃ እግዚአብሔር ሌላ ሰው አታስገቢ። እንግዲህ የሆነ ነገር ራሱ ብትሆኝ ለአንቺ ራሱ ጥሩ አይደለም። እኔ በአብርሽ በጣም ታጋሽ ነው ነው የምለው። አንቺም ግን ጎበዝ ነሽ፣ በራስሽ መወሰንሽ እንደዛ ማድረግሽ በጣም ደስ ብሎኛል። እንግዲህ ፈጣሪ ደግሞ መጨረሻውን ያሳምረው፣ እውነቱም ይወጣል። ቤትሽ ቁጭ ብለሽ እውነት ከእውነትነቱ አይዘልም። ግን የዛን ጊዜ እውነቱ የወጣ ጊዜ ማለት ነው ወንድሞች ምን አይነት እንደሆኑ የዛን ጊዜ ትረጃለሽ ማለቴ ነው። እና መመለስሽ በጣም በጣም አሪፍ ነው። እኔ በጣም ደስ ብሎኛል ማለት ነው። እውነት በጣም ነው ደስ ያለኝ በራሷ መወሰኗ ማለት ነው።